ዘመናዊ ፍሳሽ አወጋገድ ስርዓት ለአንድ ሀገር ወይ ለአንድ ከተማ እድገት በጣም basic የሆነ ነገር ነው። አንድ ከተማ በጣም አደገ የምንለው በፍሳሽ አወጋገድ ዘርፉ ዘመናዊ ሲሆን ነው። ዘመናዊ ስንል ደግሞ ካሰባሰቡ ጀምሮ አጓጓዙ፣ ከዛ ደግሞ አጣርተሽ ደግሞ አካባቢ በማይበክል ሁኔታ ያንን ቆሻሻ ማስወገድ ነው። እንግዲህ እንደ ከተማችን ፍሳሽን ከማስወገድ አንጻር ብዙ መሰራት የሚጠበቅባት ከተማ ናት። እስካሁን ድረስ በሁለት መንገድ ነው የምናስወግደው ወይም የምንሰበስበው ፍሳሽን፣ በተሽከርካሪና ያው ደግሞ በመስመር ማለት ነው። የመስመሩ ብዙ እስካሁን በሰፊው ያልተሰራበትና ብዙ ስራ የሚጠብቀን ያለ ነው። እንደ አዲስ አበባ coverage የዛን ያህል ደርሷል ማንልበት ነው። ግን በእቅድ ደረጃ ግን በጣም ሰፋፊ የሆኑ ፕሮጀክቶችን ከተማዋን በቃ ጽዱ እና ለጎብኚዎችም ምቹ ለማድረግ ሰፊ እቅዶችን ተይዞ እየተሰራ ይገኛል። ከዚህ መካከል እንግዲህ አንዱ የምስራቅ ተፋሰስ የፍሳሽ መስመር ዝርጋታ ፕሮጀክት ነው። ይሄ ፕሮጀክት እንግዲህ ጥናትና ዲዛይን ተጠናቆ ወደ ግንባታ የተገባበት ደረጃ ላይ ነው ያለነው። በአጠቃላይ የፍሳሽ መስመሮች እና እንደዚሁም treatment፣ ይሄ ፍሳሽ ተሰብስቦ ተጣርቶ አካባቢን ሳይበክል የሚወገድበት ደግሞ treatment plant ኦች ግንባታን የያዘ ነው። በአጠቃላይ የምስራቅ አዲስ አበባን ክፍል በሁለት catchment ኦች ከፍሎ፣ ያ ደግሞ ኪቲሚና ኮተቤ የምንለውን ከፍሎ የ40 ኪሎ ሜትር የከፍተኛ ፍሳሽ መስመር ዝርጋታና እንደዚሁም ደግሞ ከ162 በላይ ደግሞ collector line ኦች ወይም ደግሞ secondary line ኦችን እና customer connection ኦችን የያዘ ነው። Customer connection የምንለው እንግዲህ ከደንበኛው ወደ system ኡ የሚገባበት ድረስ ያለውን ነው። ከዛ ደግሞ secondary line ኦች የምንላቸው ደግሞ ይህንን ከደንበኛው ተቀብለው ወደ ትልልቅ line ኦች ወይም trunk line ወደምንለው የሚያጓጉዙ ናቸው። ከዛ ቀጥሎ እንግዲህ trunk line ኦች ደግሞ እንዳለ የከተማዋን ደግሞ ከየቦታው ሰብስበው ወደ ማጣሪያ ጣቢያዎች የሚወስዱ መስመሮች ናቸው ማለት ነው።
በመጀመሪያ ወደ ስራ ከመገባቱ በፊት የ environmental and social impact assessment ጥናት ይጠናል። በጥናቱ መሰረት ወደ ስራ በሚገባበት ሰዓት ኮንትራክተሩ የራሱን ደግሞ site specific environmental and social management plan ያዘጋጃል። እዛ ውስጥ ደግሞ ብዙ የሚሰሩ ስራዎች አሉ። ለምሳሌ የህብረተሰብ ጤናን ከማስጠበቅ አኳያ የ occupational and health safety management plan ኮንትራክተሩ ባዘጋጀው መሰረት ወይም document ኡ ላይ በተጠቀሰው መሰረት እና የተለያዩ ሌሎችም የ management plan ኦች አሉ። Risk management plan፣ health and safety management plan እና solid waste management plan ወደ 15 የሚጠጉ management plan ኦች አሉ በውስጡ። ያንን መተግበሩን እንከታተላለን ማለት ነው።
ይህ እንግዲህ ሲሰራ ከአምስት ኮንትራክተሮች አሉ። Trunk line ኡን አንድ ኮንትራክተር፣ እንደዚሁም ሶስት lot ኦች አሉ። እነዚህም ሶስት የተለያዩ ኮንትራክተሮች የሚሰሩት ይሆናል። ከዛ ባለፈ treatment ኡንም እንደዚሁ ሌላ ኮንትራክተር ደግሞ ይሰራል። ከሀገር ውስጥም ኮንትራክተሮች ተሳትፈው የሚሰሩበት ነው። ዓለም አቀፋዊም ኮንትራክተሮች አሉበት። ከዛ ባለፈ ስራውን ለመቆጣጠር ደግሞ consultant አለው። Consultant ደግሞ ሁሉንም በበላይነት እየተቆጣጠረ ጥራቱንም ጊዜውንም ሁሉንም ተቆጣጥሮ ይሰራል። ከዛ ባለፈ ደግሞ ይሄ የዚህ የውሃና ሳኒቴሽን ፕሮጀክት office ኡ ተቆጣጣሪ መሀንዲሶችን በእያንዳንዱ ፕሮጀክት ላይ በእያንዳንዱ ኮንትራክተር ላይ መሀንዲሶችን መድቦም ቁጥጥር ያደርጋል ማለት ነው።
እየሰራን ያለ ነው ትልቁን collector ነው። ያው ፍሳሽ ነው የምንወስደው፣ domestic waste water የሚባለውን ሁላችንም በቤታችን ውሃ ተጠቅመን የምናመርተውን ቆሻሻ ሰብስበው ማጣራት ነው እየሰራን ያለ ነው ማለት ነው። እና ይሄ ደግሞ አካባቢውን ለመጠበቅ፣ የሰውን ጤንነት ለመጠበቅ ለነዚህ ነገሮች ጉልህ አስተዋጽኦ ያለው ነው ማለት ነው። መስመሩ እየተዘረጋ ያለው ከመገናኛ ኪትሚ እስከሚባለው የማጣሪያ ቦታው ድረስ ነው። ያለንበት site ወረገኑ በአካባቢው ስም የ1800 diameter የሚገኝበት አካባቢ ነው። በ technical term ኡ TRR band እንለዋለን። ከዚህ ጀምሮ ያለው መስመር ስትመጡ ካያችሁት ድልድይ ጀምሮ የ1800 የመጨረሻው የ pipe ኡ የመስመራችን ትልቁ diameter የሚገኝበት ቦታ ላይ ነው ማለት ነው።
ስራው የፍሳሽ መስመር ዝርጋታ ነው። እዚህ የገርጂ ወረዳ 13 እና ወረዳ 14ን የሚያካልል የ57 ኪሎ ሜትር የፍሳሽ መስመር ዝርጋታ ነው የሚዘረጋው። ከአነስተኛ ከቤት ለቤት ቅጥያ 160 ሚሊ ሜትር diameter ጀምሮ እስከ መለስተኛና ዋና መስመር የሚባል እስከ 315፣ ከ200 ሚሊ ሜትር diameter እስከ 315 ሚሊ ሜትር diameter የሚዘረጋ የፍሳሽ መስመር ዝርጋታ ነው ማለት ነው።
ከዚህ ጋር እንግዲህ ፍሳሽ ቆሻሻ ስንል እንደ ውሃና ፍሳሽ ይሄ ከ kitchen የሚወጡ domestic ፍሳሾችን ብቻ ነው የሚያካትተው። ከ kitchen፣ ከመጸዳጃ ቤቶች፣ ከቤት ውስጥ የሚወጡ ፍሳሾችን ብቻ ነው ፍሳሽ ብሎ ተቀብሎ የሚያስተናግደው፣ እነሱን ነው የሚያጣራው። ይሄ ፕሮጀክት እንግዲህ ሲጠናቀቅ የመጀመሪያው phase ወደ 1 ሚሊየን ህብረተሰብን አገልግሎት ተጠቃሚ ያደርጋል ወይም ፍሳሽን በዘመናዊ የማስወገድ አገልግሎት connection ይሰጣል ማለት ነው። እነዚህ ቦታዎች እንግዲህ ምናልባት በክፍለ ከተማ ከጠቀስነው ምስራቃዊ አዲስ አበባ ያለውን ክፍል ነው። ቦሌ ክፍለ ከተማን፣ የካ ክፍለ ከተማን እንደዚሁም ደግሞ ለሚ ኩራ ክፍለ ከተማን ያጠቃልላል። በእነዚህ አካባቢ ያሉ ቦታዎችን ዘመናዊ ህንፃዎች እየተሰሩ ነው። አሁን በጣም high rising building ኦች እየተሰሩ ነው እና እነዚህን የዘመናዊ ፍሳሽ አገልግሎት ተጠቃሚ ያደርጋል ማለት ነው።
የምናየው ያው የቱቦ መስመር ቀበራው ነው። የ PVC pipe ነው። ይሄ የ PVC pipe እንደምትመለከችው ከስር ያው የተደላደለ ቦታና ያው red ash የምንለው ወይም sand ነገር ያስፈልገዋል። Technically እሱ ለሱ bedding ይሆናል፣ እንደ ማረፊያ ይሆናል። ከላዩ ላይም 30 ሳንቲ ተጨማሪ additional red ash እናደርግና ያው እንደ አንደኛ እንደ protection ይሆነዋል። ሌላ ጊዜ መጠበቂያ እሱን protect ያደርገዋል።
መጠበቂያ።
ከሷ ላይ ላይዋ ላይ ደግሞ red ash ኡ አድርገን የተወሰነ አፈር ካረግን በኋላ የምንጠቀማት ደግሞ እንደ warning ብዙ ጊዜ ኤልፓ ቴሌ ብዙ ጊዜ የሚያደርጉት የነበረው ግን አሁን technically ይሄ የ World Bank ፕሮጀክትም ነው፣ plus indication እንዲሆን ከዚህ በላይ ተጨማሪም እንደ marker tape የሚባል ያው ፍሳሽ አለ ብሎ ሊናገር የሚችል ሰው ሌላ ጊዜ ከተማ ውስጥ any infrastructure ቁፋሮ፣ ቱቦ ማህበረሰብ ውስጥ እየተዘረጋ እንዳለ ሊዘረጋ ስለሚችል of course ይሄ ጠለቅ ያለ ነው። ከቴሌም ከውሃ መስመርም ከሌሎችም somewhat deep ነው። ስለዚህ የመገኘት እድሉ rare ነው። ምክንያቱ almost እንደምታየው ይሄ አሁን ወደ 2 ሜትር አካባቢ ነው እየተቀበረ ያለው። ጥልቀቱ ቢኖር እንኳን አያገኘውም።
ቁፋሮ እንኳን ቢኖር አያገኘውም።
Safe ነው።
አሁን እዚህ ጋር እየሰሩ ያሉት ቁፋሮ ነው። የ1800 ቁፋሮ ተጀምሯል ማለት ነው። ስለዚህ surveyor ኦቹ invert ኡን check እያደረጉ ልክ invert ኡ ላይ እስከሚደርስ ድረስ ቁፋሮ ይቀጥላል ማለት ነው። So ቁፋሮ ሰውንም እንዲሁም አካባቢውን በማይጎዳ መልኩ ማሽን እንትን ላይ ነው dump truck ላይ ተጭኖ ወይም ደግሞ ገልባጭ ላይ ተጭኖ ይሄዳል ማለት ነው። በተወሰነ temporarily እዚሁ ለተወሰነ ጊዜ ካቆየን በኋላ ተጭኖ ይሄዳል። የሚወገደው ይወገዳል። ተመልሶ backfill የሚደረግ ካለ ደግሞ backfill ይደረጋል። በመሀል ደግሞ እንደዚህ አይነት ለ pipe ኡ የሚያስፈልገው red ash apply ይደረጋል። በዛ መልኩ pipe ኡንና በሚጠብቅ መልኩ ይቀመጣል ማለት ነው።
እንደምታዩ ይሄ እንግዲህ ከዚህ manhole አለ። Manhole ማለት ጥቅሙ አንደኛ የሰዎች ገብተው የሚያጸዱበት በሚዘጋበት ጊዜ፣ አሊያም ደግሞ የአቅጣጫ መቀየሪያ፣ ለምሳሌ ቀጥታ ይመጣና ወደዚህ የሚታጠፍ ከሆነ የግድ ያው በእንደዚህ አይነት manhole ወይም chamber ነው የሚገናኙት ማለት ነው። ስለዚህ ይሄ ኮንክሪት ከተማ ውስጥ እንደ መስራታችን መጠን ይሄ precast የምንለው አይነት የኮንክሪት manhole ነው የምንጠቀመው። ያ ማለት site ውስጥ አምጥተን ኮንክሪት እያቦካን ምናምን አይደለም የምንሰራው። Already የራሱ የተሰራ ማምረቻ ቦታ ውስጥ ተመርቶ መጥቶ እዚህ ጋር ነው የምንገጥመው። ይሄ ከተማ ውስጥ ለሚሰራ የሚሰጠን 48 ሰዓት ውስጥ ቆፍረን ቀብረን እንደምታዩ ዘርግተን ለመሄድ አመቺ ሁኔታ ይፈጥርልናል።
ያው እዚህ ጋር ደግሞ ያው ኮንክሪት እየሰሩ ነው ያሉት፣ protection የሚሆን ማለት ነው። Cover ኣችን እዚህ አካባቢ የምንፈልገው level ላይ ስላልደረሰ ይህን ኮንክሪት ለ protection የሚሆን እናስቀምጣለን ማለት ነው። ይህን ይመስላል። ቅድም ሳልነግርሽ ያለፍኩት ነገር ከ250 diameter ጀምሮ እስከ 1800 ድረስ ነው ያለው። አጠቃላይ ፕሮጀክቱ 40 በላይ ኪሎ ሜትር የ trunk ኡ ዋናው መስመር 40 ኪሎ ሜትር ያልፋል። የሌሎች ቅጥያ መስመሮች ደግሞ primary እና secondary የምንላቸው ማለት ነው አንድ ላይ 217 ኪሎ ሜትር በላይ ናቸው ማለት ነው።
ይሄ እንግዲህ ቀላል ነገር አይደለም። በ septic tank ስንጠቀም ለምሳሌ በመኪና የምናስወግድ፣ አብዛኛው እዚህ አካባቢ የሚኖር ሰው በመኪና በተሽከርካሪ እያነሳ ነው የሚጠቀመው። ይሄ ደግሞ ዘመናዊ አጠቃቀም ላይ ሲገባ አንደኛ ለፍሳሹን የሚያጠራቅምበት ቦታ space ይቀንስለታል። Immediate ነው የሚወገደው ማለት ነው። ይሄ ይቀራል። ሁለተኛ በየጊዜው ለፍሳሽ ተሽከርካሪ የሚከፍለው ወጪ ይቀንስለታል። ከዛ ደግሞ በጣም ባለፈ አንድ በ septic tank የሚጠቀም ሰው ምናልባትም 3 ወር 4 ወር ፍሳሹን አጠራቅሞ ነው የሚደፋው። ዘመናዊ ፍሳሽ አገልግሎት ተጠቃሚ ሲሆን ግን ወይም በመስመር connect አድርጎ ሲጠቀም ቆሻሻው በተፈጠረ በ8 ሰከንድ ውስጥ ከደንበኛው ርቆ ይሄዳል ማለት ነው ፍሳሹ immediately። ስለዚህ ከ environment ም አንጻር በጣም ጥሩ ወደ ዘመናዊነት የሚያሸጋግረን ነው ማለት ነው።
ስራው ከተጀመረ ከአንድ አመት ከ6 ወር በላይ አልፏል። ይጠናቀቃል ተብሎ የሚታሰበው በሚቀሩት አንድ አመት አካባቢ ህዳር አካባቢ የዛሬ አመት 2018 ይጠናቀቃል ተብሎ ይታሰባል። ከውሃና ፍሳሽ ጋር ያለን ግንኙነት እኛ አማካሪ መሀንዲሶች ነን፣ እነሱ ደግሞ ባለቤቶች ናቸው ማለት ነው። የ World Bank ፕሮጀክት ነው። World Bank finance አድርጎ ውሃና ፍሳሽ የሚያስፈልጉ ነገሮችን መሬት access፣ እንደዚህ አይነት ነገሮችን ያመቻችልናል። ባለቤት ነው ማለት ነው። እኛ ደግሞ አማካሪ መሀንዲሶች ነን።
እንዳልኩሽ ወደ 57 ኪሎ ሜትር የፍሳሽ መስመር ከቧንቧ አቅርቦት ጀምሮ የእነዚህ ተያያዥ የሆኑ የ manhole ስራዎች አሉት። መልሶም የ reinstatement እንለዋለን። ኮብልስቶንም ይሁን አስፋልት የቆፈርነው እንደሆነ መልሶ ወደ ነበረበት የመመለስ ተግባርም አለው። ውለታው almost ከአንድ ዓመት በፊት ነው አሸንፈን ተጫርተን international ጨረታ ነበር የወጣው። እሱን አሸንፈን ያው ወደ ስራ ገብተናል። Almost የ2 ዓመት ኮንትራት ነው። 2 ዓመት ኮንትራት፣ ከዚህ መሀል ላይ አጋማሹን ተጠቅመናል። አንድ ዓመት ሙሉ ለሙሉ የ material አቅርቦትም ይሁን እነዚህ manhole እና መገጣጠሚያዎቹ አቅርቦቱ ቀርቧል። አሁን almost የ construction ስራ ነው እየተሰራ ያለው ማለት ነው።
በጀቱ የዓለም ባንክ በጀት ነው። አጠቃላይ ፕሮጀክቱ project period ኡ 913 ቀን ነው። Almost 50% ላይ ደርሰናል ከጊዜ አንጻር፣ ከስራውም አንጻር በተመሳሳይ 50% ላይ ነው የደረስነው። Almost በጀቱም ከአራት ነጥብ አጠቃላይ አሁን ይሄ የ trunk line ኑም የ secondary line ኑም customer connection ድረስ ያለው እስከ 4.6 ቢሊየን ብር በጀት ተመድቦ እየተሰራ ይገኛል።
አንድ ህብረተሰብ የዚህ ዘመናዊ ፍሳሽ አገልግሎት ተጠቃሚ ሲሆን ደግሞ ያው ከፍተኛ በጀት ተመድቦ ጊዜ ወስዶ ብዙ እውቀትና ጉልበትም ፈሶበት የተሰራ ነው። ስለዚህ በአግባቡ ደግሞ ህብረተሰቡ ተጠቃሚ ይህንን ዘመናዊ ፍሳሽ አገልግሎት ቅጥያ ካገኘ በኋላ ወይም ተጠቃሚ ከሆነ በኋላ ማድረግ ያለበት ነገሮች አሉ። አንደኛ መስመሮቹ የተሰሩት ለፍሳሽ አገልግሎት ብቻ ነው። ስለዚህ ደረቅ ቆሻሻዎችን እና ፍሳሾችን ለይቶ መጠቀም እንዳለበት፣ ከዛ ባለፈ ደግሞ domestic ፍሳሽ ብቻ ስለሆነ የሚወገድባቸው እነዚህ illegal የሚያገናኙ አሉ። ለምሳሌ ኬሚካሎችን፣ ከፋብሪካ የሚወጡ ፍሳሾችን እነዚህ ተገናኝተው ከተገኙ ያው የማጣሪያ ጣቢያው አይነት ወይም ቴክኖሎጂ እነዚህን ነገሮች ማጣራት የማይችል ነው። የ domestic ን ብቻ ነው የሚያጣራው እና እነዚህ ነገሮች ሲሄዱ treatment plant ኡን ይጎዱታል ማለት ነው፣ ወይም ከጥቅም ውጪ ነው የሚያደርጉት። ስለዚህ እሱ ላይ ህብረተሰቡ የራሱ ንብረት እስከሆነ ድረስ ሁሉም በአካባቢው ያለውን መስመር መጠበቅ፣ ከዛ ባለፈ ደግሞ በአግባቡ መጠቀም እንዳለበት ነው።